የአዲስ አበባ ከተማ አስተዳደር የከተማ ግብርና ዘርፍ ውጤታማነትን ለማሳደግ የተለያዩ ድጋፎችን በማድረግ ዘርፉን ሲያግዝ መቆየቱ ይታወሳል። በዚህም በርካቶች ምግባቸውን ከጓሯቸው እንዲያገኙ ከማስቻሉም ባሻገር ጥቂት ለማይባሉ የከተማ ነዋሪዎች የስራ ዕድል መፍጠር ችሏል። በኮልፌ ቀራኒዮ ክፍለ ከተማ በከተማ ግብርና ዘርፍ የተሰማሩ አካላት በፈጠሩት የስራ ዕድል ተጠቃሚ እንደሆኑ ተጠቃሚዎች ምስክርነታቸውን ይሰጣሉ።
ሰው ቤት ተመላላሽ ነበር የምሰራው። አሁን ይሄ በመፈጠሩ ያው ይሄን እየሰራው ልጆችን እያስተማርኩ ቤት ኪራይ እየከፈልኩ እኖራለሁ እና ጥሩ እድል ነው የተፈጠረልን።
ጎመናችንን ሸጠን ትርፋችንን ወደ ቤት እናስገባለን። ሽንኩርታችንን ቃሪያችንን እንገዛለን፣ ሽሯችንን እንገዛለን። በየቀኑ ሳይሆን ጠርቅም ጠርቅም አድርገን። አዎ፣ ግብርና እዚህ ቦታ መኖሩ በጣም ጠቅሞናል።
Fresh ነው። እዛው ሲቆርጡት እያየን ነው ቁመን የሚቆረጠው ማለት ነው። አሁን ይሄ ያስኩት ጎመን ቆስጣ የ20 ብር ነው። ገበያ ላይ ከ50 ብር በላይ ያውቃል። በዚህ በኑሮ ውድነት ማለት ነው።
የስራ ዕድል የተፈጠረላቸው ወጣቶች እንደገለጹት በተፈጠረላቸው የስራ ዕድል ራሳቸውን ከመደጎም ባሻገር ስለ ስራው ክህሎት እንዲኖራቸው ምቹ ሁኔታ እንደፈጠረላቸው ይናገራሉ።
ይሄ ሰርቶ ማሳያ ነው። እኔ ቢያንስ እዚህ ላይ አሁን ኑሬም እየተሻሻለ ሄዷል። በቃ ከምንም በላይ ስለዚህ የተመሰገነው ከዚያ ጋርና ከዚህ ጋር እስካሁን ድረስ እያመካኘ አንተ ሁለት ስራ የለህም ብሎ ሳይለኝ ስራ ሰርታችሁ ተቀየሩ ነው የሚለው።
ተምረናል ብዙ ነገሮች፣ በጣም የተሻለ በቀላሉ ማወቅ ራሳችን መቻል እንደምንችል ማለት ነው። እዚህ ጋር በዶሮቹ በከብቶቹ ምናምን ብዙ ትምህርት ወስደናል። የምንለወጥበት የምንቀየርበት።
በክፍለ ከተማው እስካሁን በተደረገላቸው ድጋፍ ውጤታማ እንደሆኑ ከሚናገሩ በከተማ ግብርና ዘርፍ ተጠቃሚ ከሆኑ አርሶ አደሮች መካከል ወጣት አሸናፊ ዋለ ተጠቃሽ ሲሆን እንደ ወጣቱ ገለጻ ምቹ የስራ አካባቢ ከመፍጠር ጀምሮ የብድርና የገበያ ትስስር እንዲፈጠር ማድረግ ይገባል።
ስራችንም እንዳንሰራ ሞራላችንም እየነካው ያለው ምንድን ነው? እውነት ለመናገር እናንተም እንደምታዩት የዶሮ ሽታ 25,000 ዶሮ እያረባን በዘመናዊ መልኩ ስለሆነ የሚመገቡበትም ዘመናዊ እቃ ነው፣ የሚጠጡበት አውቶማቲክ ነው። ውሃ መሬት ላይ የሚፈስ ነገር የለም። ነገር ግን የዶሮ ሽታ አካባቢው ላይ እንዳለ ይህም ደግሞ በእነሱ ላይ የጤና ችግር እንደሚያስከትል በማሳመን እኔንም በየቀኑ ስራዬን እንዳልሰራ እንቅፋት እየሆኑብኝ የመጡበት ሁኔታ አለ።
የኮልፌ ቀራኒዮ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ወይዘሮ ሰብለ ፉርጋሳ በከተማ ግብርና ዘርፍ ለተሰማሩ ነዋሪዎችና አንቀሳቃሾች እስካሁን ከሚደረገው ድጋፍ የበለጠ የተለያዩ አሰራሮችን በመዘርጋት ድጋፍ እንዲያገኙ የማድረግ ስራ እየተሰራ ነው ብለዋል።
አሁን እኛ ቀጣይ እዚህ አካባቢ ያሉትን የማወያየት ስራ እንሰራለን። ውስጥም ገብተው እንዲያዩት እንፈልጋለን ማለት ነው። ምን ያህል የህብረተሰብ ክፍል፣ ምን ያህል ወጣት ነው ተጠቃሚ እየሆነ ያለው በዚህ ትንሽ ቦታ በ400 ካሬ ላይ በርካታ ስራ ነው እየሰራ ያለው በሶስት ዘርፎች ማለት ነው። እዚህ ላይ ደግሞ ዋናው የመጀመሪያው ተጠቃሚ ህብረተሰቡ ነው። ስለዚህ ከዛ ጀምሮ ምን እየተሰራ ነው የሚለውንም ጭምር የአካባቢው ገብቶ እንዲያይ ይሄን አይተው ተግባራዊ ያደረጉ አሉ። እናንተም ያያችኋቸው ማለት ነው። ዙሪያው ላይ ያሉ ውስን ሰዎች አካባቢ ነው የሚነሳው። ያን ደግሞ እኛም ከአካባቢ ጥበቃ ጽሕፈት ቤት ጋር በጋራ እየተነጋገርን ሙያዊ ድጋፍም እያደረግንላቸው ይሄን ስራ ማስቀጠል መቻል አለባቸው፣ እናግዛቸዋለን። በተጨማሪም ደግሞ ሌላ ቦታ መስራት ይሄን ነገር ማስቀጠል የሚፈልግ ከሆነ ደግሞ የቦታ አቅርቦት አለን ማለት ነው። ቦታ ለይተናል። ለማህበራት አደራጅተን እንሰጠው፣ በግለሰብ ደረጃ መስራት የሚፈልጉትንም ለማበረታታት በሚል የራሳችን የለየናቸው ከሚመለከታቸው ቴክኒክ ኮሚቴዎች ጋር ስላሉን የቦታም ድጋፍ የሚፈልግ ከሆነ የቦታም ድጋፍ የምናደርግበት ሂደት ነው የሚኖረው። እንደዚህ አይነት ዘሮችንም ጭምር በጓሮ አትክልት መሰማራት የሚፈልግ ከሆነ ከእንስሳት ልማት ውጭም ደግሞ እሱንም እናደርጋለን። የብድር አቅርቦትም ጭምር አመቻችተናል። ከዛ ባሻገር ለዚህ ለሚሰራው ስራ ደግሞ የገበያ ትስስርም ተጨማሪ አድርገናል ማለት ነው። ከዩኒየኖች ጋር አስተሳስረነዋል። እነኚህ ዩኒየኖች ደግሞ በስራቸው በርካታ ሸማቾች አሉ። እንቁላል ደግሞ በተመጣጣኝ ዋጋ ስለሚቀርብ ለህብረተሰቡም በዚህ አማካኝነት በእነሱ ተቋም አማካኝነት በተመጣጣኝ ዋጋም ጭምር እንዲቀርብላቸው የማድረግ ስራ እየሰራን ያለ ነው ማለት ነው። ከዚህ ባሻገር ተጨማሪ ድጋፎች የሚፈልግ ካለ ደግሞ እያደረግንለት እንሄዳለን። እንዲህ አይነት ወጣት ማበረታታትም መደገፍም ለሌላውም አርአያም ስለሚሆን ይሄ ደግሞ ዋናው የተቋማችን ስራ ነው ማለት ነው።
በኮልፌ ቀራኒዮ ክፍለ ከተማ በጓሮ አትክልትና ፍራፍሬ ዘርፍ 7000፣ በእንስሳት እርባታና ተዋጽኦ ከ3500 በላይ አርሶ አደሮች ተሰማርተው እየተንቀሳቀሱ ሲሆን በአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ሙያተኞችም ድጋፍ እየተደረገላቸው ስለመሆኑ የተገኘው መረጃ ይጠቁማል።